It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የእናንተው ሬዲዮ የሸገር ኤፍኤም 102.1 አድማጮች፣ በያላችሁበት እጅግ አስደሳች ዕለተ ቅዳሜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ዛሬ ቅዳሜ ነው። ትልልቅ ጨዋታዎች አሉ። ትልልቅ ጉዳዮች፣ ትልልቅ ሀሳቦችን እናነሳለን። እንግዲህ በዛሬው ፕሮግራማችን ላይ ቅድሚያ ሰጥተን እንድንነጋገርበት የመረጥነው የወደድነው ጉዳይ ቢኖር ለምንድን ነው እድሜያቸው 30ን ሲሻገር ክለቦች ለተጫዋቾቻቸው ኮንትራት የማራዘምን ጥያቄ ለማቅረብ የሚከብዳቸው? ሰፍ አይሉም፣ ችኩል አይሉም፣ አትሂድብኝን ተጣድፈው አይሉትም። ለምን? እንግዲህ በዘንድሮ የውድድር ዓመትም ሁላችንም የምናስታውሰው በቀላሉም ለመርሳት የሚቸግረን የሚመስለኝ የሊቨርፑል የውድድር ዓመቱን እጅግ ሸጋ በሆነ መንገድ እያሳለፈ መገኘት ነው። ሊቨርፑል በፕሪሚየር ሊጉ አንደኛ ነው። በሰፊ የነጥብ ልዩነት መምራት ችሏል። ሊቨርፑል በአውሮፓ ቻምፒዮንስ ሊግ የ league phase ስድስት ጨዋታ አድርጎ ስድስቱንም አሸንፎ 18 ነጥብ የሰበሰበ ነው። እዛም ልክ ብቻ ነው ሊቨርፑል። በዚህ የሊቨርፑል የዘንድሮ የውድድር ዓመት ማማር ውስጥ ትልቅ ቦታ አላቸው ከሚባሉት ተጫዋቾች መካከል ሶስቱ ጥር ሲመጣ ውል የሚጨርሱበት ጊዜ 6 ወር ይቀረዋል። ይሄ ማለት ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ እና መሐመድ ሳላህ ከፕሪሚየር ሊጉ ውጪ ላሉ ለየትኞቹም ክለቦች፣ ላሊጋ ላይ ላሉ ሊሆን ይችላል፣ ጣሊያን ላይ ላሉ ሊሆን ይችላል፣ ወይ ወደ ጀርመን ሊሆን ይችላሉ፣ የመሄድ ነፃነትን ይሰጣቸዋል። ሊቨርፑል አልተቻኮለም። ሊቨርፑል መሐመድ ሳላህን ያህል ተጫዋች ሊያጣ እንደሆነ እየተሰማው አይመስልም። ረጋ ብሏል። ቨርጅል ቫንዳይክ ጥሩ ተጫዋች ነው። ጥሩ መሪ ነው። በሊቨርፑል ቤት ውስጥ ያደረጋቸው በጣም ጥሩ ጥሩና ድንቅ ድንቅ ነገሮች አሉ። የዚህ ልጅ ውል ሊያበቃ ነው የተባለ አይመስልም ሊቨርፑል። እሱን ነው መነሻ የምናደርገው፣ ግን እነሱን ብቻ የሚመለከት አድርገን አናወራውም። እንደነዚህ ያሉ የዕድሜ 30ዎቹ ላይ መግባትን ተከትሎ ከክለቦቻቸው የሚቀርብ የውል እናራዝም ጥያቄ ለምን ይንቀራፈፋል? ለምን ሞቅ ብሎ ቶሎ ብሎ ሰብሰብ እንዲሉ ለምን አያደርጓቸውም? እንግዲህ የምናስታውሰው ነው። መሐመድ ሳላህ እኮ አደባባይ ወጥቶ በሱ ጎሎች፣ በሱ ለጎል የሚሆኑ ኳሶችን አመቻችቶ መስጠት፣ ሊቨርፑል አሸንፎ ሲወጣ interview ሲደረግ እኮ ገርሞኛልም አበሳጭቶኛልም ቅር ብሎኛልም አለ። ሊቨርፑል ኮንትራት እናራዝም ብሎ ስላልጠየቀው።
ብዙ ጊዜ
ይሄ ቀላል ነገር አይደለም እኮ ሳምሪ።
አዎ፣ ብዙ ጊዜም ተናግሮታል። ይሄ የመጨረሻ የውድድር ዘመኔ እንደሆነ ከሊቨርፑል ጋር ይሰማኛል ይል ነበር የውድድር ዓመቱ መጀመሪያ ላይ።
ከመቆየት ይልቅ የመውጣት ስሜት
አመዝኖብኛል ብሎ ተናግረዋል። ከማንቸስተር ሲቲ ጋር ሲጫወቱ የመጨረሻው ከማንቸስተር ሲቲ ጋር ያደረግኩት ጨዋታ እንደሆነ እየተሰማኝ ነው የተጫወትኩት ብሏል። እና የመሐመድ ሳላህ ተደጋጋሚ የመጨረሻ ጊዜ ላይ እንደሆንኩ ይሰማኛል የሚለው ነገር በሊቨርፑል የመቆየት ትልቅ ፍላጎት አለኝ፣ ግን ደግሞ በሊቨርፑል እየቀረበልኝ ያለው አብረህን ቆይ የሚል ጥያቄ የለም የሚለውን የበለጠ የሚያንጸባርቅና የሚያሳይ ነው። ከሁሉም በላይ ግን እሱ ይህንን አስተያየት ከመስጠቱ ጎን ለጎን የሜዳ ላይ ብቃቱ፣ performance ኡ በጣም የተለየ ነው። ለሊቨርፑል በዘንድሮ የውድድር ዓመት እንኳን በመሐመድ ሳላህ ምርጥ እንቅስቃሴና በጣም ጥሩ ጎሎች ጨዋታዎችን አሸንፎ የወጣበት አጋጣሚ ቀላል የሚባል አይደለም፣ ብዙ ነው በቁጥር። እና እንዲህ አይነት የሜዳ ላይ አገልግሎት እየሰጠ፣ እንዲህ አይነት ትልቅ ኃላፊነትን የሚሸከም ተጫዋች ሆኖ፣ በታሪክም ደግሞ ከሊቨርፑል ጋራ እጅግ የተሳሰረ ተጫዋች ሆኖ ሊቨርፑል በዚህ ልክ ዝምታን የመረጠው ከመሐመድ ሳላህ ጋራ ላለመቆየት የወሰነ የሚያስመስል ነገር የሚያሳየው ለምንድን ነው የሚለው የብዙ ሰዎች ጥያቄ ነው። አሁን አድማጮቻችንን በደንብ የሚያውቁት ነገር በተደጋጋሚ የሚነገር ስለሆነ አንድ ክለብ የሆነ ተጫዋች ሲያስፈርም እድሜው ገና ከሆነ አዎ በጣም ብዙ ያገለግላል፣ ተስፋ አለው የመሻሻል፣ ጥሩ የእድሜ ደረጃ ላይ ነው የሚገኘው የሚል ተደጋጋሚ አስተያየት ይሰጣል። ከ30 በኋላ ሲሆኑ ክለቦቻቸው ኮንትራት እንኳን ሲያራዝሙላቸው የሚያቀርቡላቸው የኮንትራት ጊዜ የ1 አመት ነው፣ በጣም ከበዛም ደግሞ የ2 አመት ነው እና እንደነዚህ አይነት ተጫዋቾች በቡድን ውስጥ እንደሚያስፈልጉ ደግሞ ይታወቃል። ልምድ ያላቸው ናቸው። ብዙ ነገሮችን የማስተካከልም አቅም አላቸው። ግን ከ30 በኋላ ሲሆን ለምሳሌ አንድ የ4 አመት ኮንትራት ሲሰጥ አናቅም አይደል? ብዙ ጊዜ የለም እና ቢሆን እንኳን እንዴ የሚል ነገር ነው የሚያስነሳው። በቃ እያበቁ ስለሆነ ያችን የማብቂያ እድሜያቸውን በትክክል ከክለባቸው ጋር እየተጠቀምንበት ቆይተን ከዛ በኋላ ማሰናበት ነው፣ ይበቃል። ራሱ ተፈጥሮም እድሜም የሚያስገድድበት እድሜ ላይ ጊዜ ላይ ስለሚደርሱ የሚል ሀሳብ ነው የሚኖረው። ግን ሁል ጊዜ ከሚነሳው ከሚወራው ባሻገር ሌሎች እውነቶችም አሉ እና እነዛ እውነቶችና መረጃዎች ምንድን ነው የሚመስሉት የሚለውን በደንብ አድርገን እናያለን።
አው የአሁን 4 ዓመት ኮንትራት ወይም ከዛ በላይ ለምን ኮንትራት አይሰጣቸውም የሚለው መቀማጠል ሊሆንብን ነው። ምክንያቱም አንድ ዓመትም ቢሆን እያለ ነው መሐመድ ሳላህ። አንድ ዓመትም ቢሆን አቅርቡልኝ አይነት ጥያቄ እያቀረበ ወይም ለአንድ ዓመት ተጨማሪ ኮንትራት ለሊቨርፑል ፈርም ቢባል ሊፈርም ዝግጁ መሆኑን እየተናገረም ጭምር ሊቨርፑል ሰፍ አላለም፣ አልተቻኮለም። ነገሮችን ማየት ፈልጓል። መሐመድ ሳላህ እኮ ሊወጣ በቃ አሁን ቀናት እኮ ናቸው የቀሩት። ምክንያቱም አሁን ዛሬ December 14 ነው። ስለዚህ በ December 14 እና በመጨረሻው የ January የጥር ወር የተጫዋቾች የዝውውር መስኮት መከፈት ወቅት 17 ቀን ብቻ እኮ ነው የቀረው። ስለዚህ ሊቨርፑል ላይ ያለው አለመቸኮል ከመሐመድ ሳላህ ጉጉት ጋር አብሮ አልሄዳለ የሚለውን መነሻ አድርገን ነው ስለ ሁሉም ተጫዋቾች የምንነጋገረው። Trend ኡ ምንድን ነው፣ ልምዱ ምንድን ነው የሚለውን ነገር የምናነሳው። አንድ ዓመትም ቢሆን ለመፈረም ቢዘጋጁ እንኳን ክለቦቻቸው ሰፍ ብለው የሚገቡበት አይደለም የውል ማራዘምን ጥያቄ ልልሽ ነው። እንግዲህ መሐመድ ሳላህ አሁን 32 ዓመቱ ነው። ቨርጅል ቫንዳይክ 33 ዓመቱ ነው። እስካሁን ድረስ በሊቨርፑል ቤት ውስጥ አዲስ የውል ማራዘም ጥያቄ official አልቀረበላቸውም። ውስጥ ለውስጥ የሚነጋገሩት ነገር ሊኖር ይችላል። አንዳንድ ሀሳቦች ይወድቁ ይነሱ ይሆናል። ነገር ግን አልቀረበላቸውም። ኬቨን ደብሮይነ እድሜው 33 ነው። እሱም ጥር ላይ ወደ ፈለገበት ክለብ የሚያስኬደውን አዲስ የቅድመ ኮንትራት ስምምነት መድረስ ይችላል፣ መፈረም ይችላል። ለሌሎቹ ሊጎች ላይ ማለት ነው። በማንቸስተር ሲቲ መከልከል አይችልም። ህጋዊ ሆኖ ወደ ሌሎች ክለቦች በነፃነት መደራደር ይችላል ያለ ማንቸስተር ሲቲ ጣልቃ ገብነት። ሶን ከቶተንሃም ሆትስፐርስ እሱም እንደዚሁ 32 ዓመቱ ነው። እሱም ጥር ጀምሮ free agent ነው። ወደ ፈለገበት መሄድ ይችላል። እሱ የቶተንሃምን ተሳትፎ ዳንኤል ሌቪ እንዲህ ያለ ነገር የለባቸውም። ግን ሶን 32 ሆነ። ያንን የመሰለ ልጅ ወይ አቆይተው አልሸጡት ወይ ምን አላሉት ምናምን የምትይበት ማለት ነው። Freely ሊያጧቸው ይችላሉ። ይህንንም ግን አንርሳው፣ በነፃ ነው የሚያጧቸው። ማንቸስተር ሲቲ በነ ኬቨን ደብሮይነ ድርድር ዙሪያ interest አለኝ፣ ይህንን ክፈሉኝ፣ ይህንን ከከፈላችሁ ነው ይህንን ማደርግላችሁ ብሎ ማለት አይችልም። እዛ ውስጥ ነው ዝምታው የበለጠ አስገራሚም አስፈሪም የሚሆነው። ስለዚህ የ2025 የፈረንጆቹ አዲስ ዓመት እንደገባ እንደነዚህ ያሉ sooner or later የእውነት ለመናገር በፕሪሚየር ሊጉ የምንጊዜ ምርጥ ተጫዋቾች ዝርዝር ውስጥ ሊገቡ የሚችሉ ናቸው። ከነበራቸው የፕሪሚየር ሊጉ የጉብዝና ወቅት አንጻር ስትመለከቹ ኬቨን ደብሮይነ እዛ ውስጥ አለማስገባት አትችይም። በፕሪሚየር ሊጉ ካየናቸው ምርጥ ተጫዋቾች መካከል አንዱ ነው። መሐመድ ሳላህ ከዛ ውጭ ሊሆን አይችልም። ቨርጅል ቫንዳይክ ከዛ ውጭ ሊሆን አይችልም። ስለዚህ ይሄ Hall of Fame ውስጥ መግባት የሚችሉ ተጫዋቾች ሆነው በክለቦቻቸው ግን እንዲህ ያለ ጥያቄ እየቀረበላቸው አይደለም። እንደነዚህ ያሉ ተጫዋቾች ብቻ ሳይሆኑ ለምሳሌ ሃሪ ማጓየር 31፣ ክርስቲያን ኤሪክሰን 32፣ ገርሞኛል። 32 ብቻ አይመስለኝም ነበረ። እንደዚሁም ጆርጊኒዮ ከአርሰናል 32፣ ቶማስ ፓርቴ 31 እያልሽ ስትሄጂ የእነዚህ ተጫዋቾች ባሉባቸው ክለቦች እንዲቆዩ የመፈለግ ጉዳይ ትልቅ ጥያቄ ምልክት ውስጥ የሚወድቅ ነው። አሁን ጥያቄው ለምን የሚለው ነው። ለምንድን ነው እንደዚህ የሆነው? ለምሳሌ መሐመድ ሳላህን ቅድም ጠቀስሽ እኮ፣ በእሱ ጎሎች፣ እሱ ለጎል በሚሆኑ ኳሶችን አመቻችቶ በሰጣቸው አጋጣሚዎች ሊቨርፑል በጣም ተጠቅሟል። ያገባው ጎል የፕሪሚየር ሊጉ እኩያ ኮከብ ግብ አግቢ እኮ ነው፣ ከሃላንድ እኩል። Assist ብቸኛ የሚበልጠው ተጫዋች ማን ነው? እሱን ቡካዮ ሳካ እኮ ነው። ስለዚህ የመሐመድ ሳላህ goal plus assist እኮ 21 ደርሷል ገና ካሁኑ። እዚህ contribution ላይ ያለን ተጫዋች ነው ቸል አልከው እየተባለ ያለው ሊቨርፑል። ኬቨን ደብሮይነን ብትወስጂ አሁን በቀደም ዕለት የፊፍፕሮ የዓለማችን ምርጥ 11 ተጫዋቾች ለ2024 አሁን ለሚያበቃው የፈረንጆቹ ዓመት አንዱ ኬቨን ደብሮይነ ነው። የ2024 የዓለማችን ምርጥ ተጫዋቾች ዝርዝር ውስጥ የገባን ተጫዋች ኮንትራት ላቅርብልህ እያለው አይደለም። እና ምንድን ነው እንዲህ ያለው ነገር ሲባል አንድ የቀድሞ የፕሪሚየር ሊግ sporting director ለESPN የተናገረውን ነገር ላንሳልሽ። ምንድን ነው የሚለው እሱ? በጣም ብዙ factor ኦች አሉ። ክለቦች እንዲህ ያለውትን ተጫዋቾቻቸውን ኮንትራት ለማራዘም የማይቻኮሉበት በጣም ብዙ ምክንያቶች አሉ። እነዛን ምክንያቶች እነሱ ናቸው የሚያውቋቸው። ግን መዘርዘር የሚችሉ፣ ከልምዴ ተነስቼ ልናገራቸው የምችላቸው አንዳንድ መሰረታዊ ጉዳዮች፣ መሰረታዊ ጥያቄዎች አሏቸው ይላል። ለምሳሌ እድሜው 30ን የተሻገረ ተጫዋች የት ቦታ ነው የሚጫወተው? ለምሳሌ ኬቨን ደብሮይነን ስትይ እንደ መሀል ተጫዋች አይደለ? መሀል ሜዳ ላይ፣ መሀል ላይ ነው የሚጫወተው እሱ። ስለዚህ መሀል ላይ የሚጫወት ነው፣ አጥቂ ነው፣ ተከላካይ ነው። አሁን ቨርጅል ቫንዳይክን ብትጂ ተከላካይ ነው። ስለዚህ እነዛ እድሜያቸው 30ን የተሻገሩ ተጫዋቾች የሚጫወቱበት ቦታ ላይ የ squad depth አለኝ ወይ የሚለውን ክለቦች ያስቡታል። የመጀመሪያ አእምሯቸው ላይ የሚመጣው ጥያቄ እሱ ነው። አሉኝ ወይ፣ እዛ ቦታ ላይ አማራጭ ተጫዋቾች አሉኝ ወይ፣ ካሉኝ እነማን ናቸው የሚለውን ያህል። አይ አሉኝ የሚል ከሆነ why ለምን stick አረጋለሁ ቨርጅል ቫንዳይክ ላይ ብሎ ሊል ነው እኮ። አሉኝ የሚል ከሆነ ቆይ ከመሐመድ ሳላህ ይልቅ ያሉትን ኦፕሽኖች ይዤ ለሚቀጥሉት ዓመታት መዝለቅ እችላለሁ ወይስ አልችልም የሚለውን ይመዝነዋል። ስለዚህ ምን ያህል depth አለኝ እዛ ልጆቹ በሚጫወቱበት ቦታ ላይ፣ እነሱ በሚያገለግሉኝ ቦታ ላይ ምን ያህል አማራጭ ሌሎች ተጫዋቾች አሉኝ የሚለውን ክለቡ በደንብ analyze ያደርጋል። ይሄ ልጅ ቢወጣ ማን ላይ ነው የምወድቀው የሚለውን ማለት ነው። ስለዚህ አሁን ሊቨርፑልን ብትወስጂ ለምሳሌ ቨርጅል ቫንዳይክ ቢወጣ እዛ ቦታ ላይ አስተማማኝ አገልግሎት የሚሰጥ immediate replacement ለሚሆን አለ ያስፈራል። ሳላ ቢወጣ ስትይስ መልሱ አንድ አይነት አይደለም።
አይደለም።
ገብቶሻል point ኡ?
መስመር ላይ ያሉት ተጫዋቾች።
ደብሮይነ ቢወጣስ ስትይ ለቨርጅል ቫንዳይክ የሰጠሽውን አይነት በስጋት የተሞላ መልስ የመስጠት እድልሽ በጣም አነስተኛ የሚሆን ይመስለኛል። ስለዚህ እንደዛ ማለት ነው። ምን ያህል depth አለ፣ ምን ያህል አማራጭ ተጫዋቾች አሉኝ በእነዚህ ልጆች ቦታ ብለው ይጠይቃሉ ክለቦቹን ይላል ሰውየው። ሁለተኛው የሚያስቀምጡት ነገር ምንድን ነው? እነዚህ እድሜያቸው 30ን የተሻገሩ ተጫዋቾች በሚጫወቱበት ቦታ ላይ የተሻለ ወጣት ተጫዋች አገኛለሁ ወይ ገበያው ላይ? አንቺ ላይኖርሽ እኮ ይችላል። ገበያው ላይ ለረጅም ጊዜ ሊያገለግለኝ የሚችል ወጣት ተጫዋች የማገኝ ከሆነ፣ reliable replacement ግን በእድሜ ያነሰ የምመካበት፣ ሳላህን የሚተካልኝ የምመካበት፣ ቫንዳይክን የሚተካልኝ የምመካበትና በደብሮይነ ቦታ የማጫውተው ሰው ገበያው ላይ አለ ወይ የሚለውን ያያሉ። Sniff ያደርጋሉ ሰው። ሁለተኛው የእነሱ ስራ ይሄ ነው። ከመወሰናቸው በፊት ሲቻኩሉ የማናየውም ለዛ ነው። ሶስተኛው የሚያነሱት ነገር ምንድን ነው መሰለሽ? እነዚህ በጣም ጥሩ እየተጫወቱ የሚገኙ ግን ደግሞ at the same time ከደሞዛቸው ሳምንታዊ በጣም ከፍተኛ የሆኑ ተጫዋቾችን አሁን ብለቅ ለአንድ ዓመት ወይም ለ2 ዓመት ወጣቶቹ ተጫዋቾች እስኪበስሉ፣ ትክክለኛ የነሱ ምትክ ሆነው እስኪደርሱልኝ ድረስ መታገስ እችላለሁ ወይ ነው። ይሄ long term replacement ነው የምንለው። አሁን እሱ ለመጪው ዓመት አይሆንም፣ ግን እታገሳለሁ፣ ችግር የለውም። ለሚቀጥለው ለወዲያኛው ዓመት የሚሆንልኝ ከሆነ ይህንን analyze ያደርጋሉ። ምክንያቱም ሳላህን ሲያሰናብቱ የሚቀንሱት የሳምንት የደሞዝ ወጫቸውን ጭምር ነው። ራሽፎርድን ቢያሰናብት ለምሳሌ ማንቸስተር ዩናይትድ 300 ምናምን ሺህ ከደሞዝ ክፍያ ወጪው ላይ ቀንስለታል እንደምንለው ማለት ነው። እሱን ያነሳሉ። እነዚህ ይቆዩ አይቆዩ የሚባሉ አሁን ለዘንድሮ ምርጥ እንደሆኑ የምንመሰክርላቸው ተጫዋቾችም እንኳን ቢሆኑ ለእነሱ የሚከፈለው ሳምንታዊ ደሞዝ justifiable ነው ወይ? ምክንያታዊ ነው? እያወጣን እንቀጥለው? ምክንያቱም ኮንትራት እንስጣቸው ብንል 2 ዓመት ነው የምንሰጣቸው። ኮንትራት እንስጣቸው ብንል maximum ደግሞ 3 ዓመት ነው የምንሰጣቸው። ስለዚህ ለ2 ለ3 ዓመት ይህንን ከፍተኛ ሳምንታዊ ደሞዝ እየከፈልን የመቀጠል ግዴታ ውስጥ እንግባ? ይሄ እኮ ከባድ ጥያቄ ነው ለነሱ።
በጣም።
ምክንያቱም ሳላ በሚቀጥሉ ዓመት ባይሾርስ፣ እንደ ዘንድሮ ባይሆንስ፣ ደሞዙም ግን መንካት አትችይም።
እሺ፣ ዘንድሮ እንደሆነው በከፊል በሚቀጥለው ዓመት ቢሆን ከዛ በወዲያኛው የውድድር ዓመት እንደዚህ ሆኖ ስለመቀጠሉ ቨርጅል ቫንዳይክ በምንድን ነው ማረጋገጥ የምችለው? አንዴ ኮንትራት ከተፈረመ በኋላ ደሞዙን 5 ሳንቲ ድንቡሎ መንካት አትችይም። ትከፊዋለሽ። ይጫወት አይጫወት፣ perform ያርግ አያርግ ትከፊዋለሽ። እዛ ውስጥ እንግባ ወይ፣ ምን አይተን እዛ ውስጥ እንግባ ወይ፣ ቀላል ነው ወይ ውሳኔው የሚለውን ነገር ያያሉ። ከዛ በተጨማሪ ግን እንደነዚህ ያሉ ተጫዋቾች በጣም በጣም ከሚለኩበት ነገር መካከል አንደኛው ምንድን ነው? Out of contract ሊሆኑ የተዘጋጁት የተቃረቡ ተጫዋቾች፣ ከውል ውጭ ሊሆኑ የተቃረቡ ተጫዋቾች የ fitness level ኣቸው እንዴት ነው ይላል ክለቡ። አለው ደግሞ እያንዳንዱ ክለብ አለ እኮ፣ የ sporting director ኡ ሲናገር እያንዳንዱ ክለብ ባለሙያ አለዋል የ fitness level ን የሚለካበት data የሚይዝ፣ data ውስጥ የሚያስገባ፣ ምን ያህል game ኦችን ተጫወተ ይላላል፣ ይመዘግበዋል። Fit ካልሆነ አይጫወትማ።
ሊቨርፑል ራሱ መሐመድ ሳላህንና ማኔን የለየበት አንደኛው መንገድ ይሄ ነው።
እኮ እሱን እኮ
ማኔ እንዲወጣ ሲወሰን
ምን ያህል ጨዋታዎችን ተጫወተ አንድ መለኪያ ነው። አይ regularly ነው የሚጫወተው ካልሽ it tells you ስለ ልጁ fitness ነው የሚነግርሽ። Okay፣ ልምምድ ላይ regularity ው ምን ያህል ነው ይላል። ልምምድ miss ምን ያደርጋል? Data ይደረጋል። አንቺ እኮ አታውቂውም ተጠራቅሞ ስንት እንደሚመጣብሽ። መሐመድ ሳላህ በዚህ የውድድር ዓመት ይህን ያህል ልምምድ miss አድርጓል፣ ቨርጅል ቫንዳይክ ይህንን በተለያዩ ምክንያቶች ይህንን ያህል ቀን ልምምድ miss አድርጓል ምናምን እየተባለ ደብሮይነ ይመዘገብባቸዋል። ስለዚህ ምን ያህል ጨዋታ አመለጣቸው፣ ምን ያህል ልምምድ ሳይሰሩ ቀሩ፣ ምን ያህል በድግግሞሽ injury አጋጠማቸው፣ እነዚህ ነገሮች አላቸው፣ data ቁጥር አላቸው። ሳምሪ፣ ጉዳት የሚደጋገምበት ከሆነ ለምን አስፈርመዋለሁ ሊሉ እኮ ነው። Regularly ልምምድ የማይሰራ ከሆነ ይሄን ልጅ ባቆየውም ጥቂት ሄዶ አይቀጥልልኝም፣ አይጸናልኝም ሊሉ ሊደመድሙ ነው። Game ያልፋቸዋል ወይስ አያልፋቸውም የሚለውንም ነገር በዚሁ አግባብ ይለኩታል፣ ይሰፍሩታል። ይሄ ክለቦች ጋር ያለ thinking ነው፣ ወደድንም ጠላንም። ስለዚህ ይሄ ከሆነ thinking ኡ ወይም አስተሳሰቡ overall እድሜን 30 ማለፍ ሁሌ መጥፎነት ማለት ግን አይደለም። ምሳሌ እንጥቀስ። ከ30 በኋላ በደንብ ያማረባቸው፣ ከ30 በኋላ እንደውም ብዙውን ነገራቸውን ያሳኩ ተጫዋቾች ክርስቲያኖ ሮናልዶ ብዬ ብጀምር ምን ልትመልሽልኝ ትችያለሽ? አሁን እድሜው 39 ነው። Still playing አይደል? ምንም ጥያቄ
በተለይ ብዙዎቹ ስኬቶቹ ከ30 በኋላ።
ያ ሊዮኔል ሜሲ 37 ነው። ሮበርት ሌቫንዶቭስኪ በአንድ ጨዋታ በአማካይ 0.78 ጎል እያገባ ነው። እድሜው 36 ደርሷል። እንደ እያልሽ እኮ የምትዘረዝሪያቸው በጣም ብዙ ተጫዋቾች አሉ። ስለዚህ 30 መግባት ማለት መውደቅ ማለት አይደለም። 30 መግባት ማለት ላለመቻል መቅረብ ማለት አይደለም። ግን የሚሰሉ ስሌቶች ግን አሉ። ምንድናቸው እነሱ ስሌቶች? አሁን ስንናገራቸው የነበሩ ነገሮች ናቸው። በእነዚህ መስፈርቶች ሳላህ እንዴት ነው፣ ደብሮይነስ፣ ቨርጅል ቫንዳይክስ ብንባባል ወሬው አሪፍ መቋጫ ያገኛል ብዬ አምናለሁ።
ለምናስባቸው ጥያቄዎች በሙሉ መልስ ይሰጠናል አይደል? ቀደም ብሎ ክለቦች ከራሳቸው አንጻር ነው ነገሮችን የሚገመግሙት። ከራሳቸው አንጻር ማለት ይህ ለክለቡ ውጤታማነትና የዘለቀ ጉዞ አዎ እኮ ከፍራንክም አንጻር ያዋጣኛል አያዋጣኝም ብለው ነገሮችን ይገመግማሉ።
Business wise ከፍራንክም አንጻር
ቅድም የተቀመጡት ነጥቦች በሙሉ ደግሞ የሚያስኬዱና አሳማኝ ናቸው። ዝም ብሎ በግብታዊነት የሚወሰን ነገር የለም።
ይህንን ልጅ ምናምን ነው እኛ በቲቪ
እንደዛ የምንለው እኛ። አዎ፣ ግን እንዴት ነው አካሄዱ?
ይኸውልሽ አሁን አንድ ጥሩ ምሳሌ የሚሆነን እድሜው 30 ባይሞላም ገና 27 ቢሆንም ራሽፎርድን መሸጥ ማንቸስተር ዩናይትድ ይፈልጋል። እዚህ ሀገርም ያሉ ውጭ ሀገርም ያሉ የዩናይትድ ደጋፊዎች የራሽፎርድ ማንቸስተር ዩናይትድን ለቆ መውጣት ልክ ነው ብለው የሚያምኑበት ደረጃ ላይ ደርሰዋል። ራሽፎርድን መሸጥ ከባድ የሆነው ለምን እንደሆነ ልንገርሽ። ራሽፎርድ አሁን በማንቸስተር ዩናይትድ ቤት የሚከፈለውን ደሞዝ አዲሱ ክለብ እየከፈለው እንዲቀጥል ይፈልጋል። ካልሆነ እዚሁ ቆይቼ ኮንትራቴን ጨርሳለሁ ቢልሽ መብቱ ነው።
መብቱ ነው።
ስለዚህ ማን ነው ይሄንን ያህል ደሞዝ እየከፈልኩ ጦስ ወስዳለሁ የሚልሽ ማን?
በጣም 325,000።
ሳላህን ብታስፈርሚው ይሄንን ብቃቱን ካልጠበቀ በቀረ ልሽጠው ብትይ የምትገቢበት ሳምንታዊ የደሞዝ ክፍያ ስምምነት አያስወጣውም። እዚሁ ቁጭ ብሎ ይበላል።
Point ኡ ገባሽ?
ገብቶኛል።
ስለዚህ ይኸውልሽ እንዲህ መሸጥ እንኳን ከባድ እንዲሆንብሽ ያደርጋል ልልሽ ፈልጌ ነው። እና ክለቦች ያው ትክክለኛውን business decision መወሰን ስላለባቸው it has to be good business decision፣ እውነት ለመናገር አማራጭም የለው። ለዛ ነው የሚታገሱት። ግን በእነዚህ ክለቦች ከግምት ውስጥ ያስገቧቸዋል በተባሉ ነጥቦች ሳላህ እንዴት ነው፣ ቫንዳይክስ፣ ደብሩዬስ ብለን አትንኩብኝ ያልሽው አንቺ ነሽ።
እኔ ብያለሁ።
በደብሮይነ
ደብሩዬ ግን ብዬ አላውቅም።
እኔ ያልኩታ ምን ችግር አለ?
እንዳነሳ ነው መሐመድ ሳላህ፣ ቨርጅል ቫንዳይክ እና ኬቨን ደብሮነ በተለየ ሁኔታ የሚነሱ ተጫዋቾች ናቸው። እነዚህ ተጫዋቾች ቅድም በዘረዘርነው ነጥብ መለኪያቸው እንዴት ይታያል የሚለውን ትንሽ ብናወራበት በቀሩን ደቂቃ በጣም ጥሩ ምስል የሚሰጠን ይመስለኛል።
መልካም፣ በዚሁ አግባብ የምንሄድ ከሆነ መሐመድ ሳላህን እናስቀድም። እንግዲህ መሐመድ ሳላህ በቀጣዩ ሰኔ፣ በመጪው ሰኔ ማለት ነው፣ እድሜው 33 ይሞላል። አሁን በዘንድሮ የውድድር ዓመት በሊቨርፑል ቤት ውስጥ ብቻ አይደለም፣ በሊጉ ላይ ብቻ አይደለም፣ አውሮፓ ውስጥም በጣም best form ላይ የሚገኝ ተጫዋች ነው። እውነት ለመናገር መሐመድ ሳላህ የሚገኝበት አስደናቂ ብቃት ላይ እኩያ ሆኖ የሚቆም ሌላ ተጫዋች ስለመኖሩ እርግጠኛ አይደለሁም። በጣም by far የተሻለ ተጫዋች ነው። በጣም consistently ነው ደግሞ በጣም ጥሩ የሆነ አቅሙን እያሳየ የሚገኘው መሐመድ ሳላህ። ይህንን deny ማድረግ አንችልም። ቅድም እንዳልነው በፕሪሚየር ሊጉ የኮከብ ግብ አግቢነት ፉክክር ላይ በጋራ አንደኛ ነው። ከቡካዮ ሳካ ብቻ አንሶ በ assist ብዛት ሁለተኛ ደረጃ ላይ ተቀምጧል። ቡካዮ ሳካ 10 አለው። መሐመድ ሳላህ 8 ለጎል የሚሆኑ ኳሶችን እየሰጠ ተጫዋች ነው። አሁን መሐመድ ሳላህ ሊቨርፑልን ከተቀላቀለበት ከሐምሌ 2017 አንስቶ፣ እችን ነጥብ ያዙልኝ። ሊቨርፑልን join ካደረገበት ከ2017 አንስቶ መሐመድ ሳላህ ያመለጠው ጨዋታ ብዛት በጉዳት ምክንያት 23 ብቻ ነው። ከ2007 አንስተሽ እስከ 2024 መጨረሻ ድረስ 23 ጨዋታ ብቻ ነው miss ያደረገው። ስለዚህ ቅድም ክለቦቹ ከግምት ውስጥ ያስገባሉ ከተባለው ጥያቄ መካከል ምን ያህል በተደጋጋሚ ጉዳት ያጋጥመዋል የሚል ከሆነ ጥያቄያቸው መሐመድ ሳላህን በዛ ውድቅ ልታደርጊው አትችይም በምንም ተአምር። በ7 ዓመት ውስጥ 23 ጨዋታ ማለፍ ማለት consider የምታደርጊው አይደለም። It can happen to anyone። ለ24 ዓመትም ልጅ ሊሆን ይችላል፣ ሊያጋጥም የሚችል ነው። For your surprise ግን መሐመድ ሳላህ በእነዚህ ከ2017 ሐምሌ አንስቶ እስከ አሁን December 2024 ድረስ ለሊቨርፑል ሲጫወት በጉዳት ምክንያት 23 ጨዋታዎች ናቸው ያለፉት ስንል ከነዚህ ካለፉት 23 ጨዋታዎች ውስጥ 12ቱ ያለፉት ባለፉት የውድድር ዓመቶች፣ ሁለት የውድድር ዓመቶች ሁለት ትልልቅ የጡንቻ ነክ ጉዳቶች አጋጥሞት ነበር ያለፈው። ስለዚህ እዚች ጋ conscious ይሆናሉ ማለት ነው ሊቨርፑሎች። ገባሽ? ሙሉ በሙሉ በ7 ዓመት ውስጥ የጉዳት ሪከርዱ ትንሽ ነው። ባለፉት 2 ዓመታት ግን ከግማሽ በላይ የሆነውን ጨዋታ አምልጦታል።
ከ30 በኋላ።
ገባሽ? ስለዚህ ይህንን ባለሙያዎቹ ምን ይላሉ የሚለውን መስማት ሊቨርፑል ይፈልጋል ነው ባጭሩ። 12ቱ ያመለጠው ሁለት ጊዜ ባጋጠመው የጡንቻ ጉዳት ምክንያት ነው ባለፈው ዓመት። ይሄ ለሊቨርፑል ቀላል ማንቂያ አይደለም ነው። ከዛ በተጨማሪ ደግሞ እነዚህ መሐመድ ሳላህ ያጋጠሙት ጉዳቶች የመሐመድ ሳላህን የመድከም ምልክት ፈጠሩ ወይ? መሐመድ ሳላህ ከጉዳቶቹ በኋላ ደከመ ወይ? በሜዳ ላይ ብቃቱ፣ በእንቅስቃሴው፣ በውጤታማነቱ፣ ልምምድን በማለፍ ምናምን ደከመ ወይ ካልን የዘንድሮ የውድድር ዓመት የመድከም ምልክት የሚታይበትን መሐመድ ሳላህን አላሳየንም። ጥያቄ ለማንሳት በቂ መነሻ አለው ሊቨርፑል። ነገር ግን ለጥያቄው መልስ ሲፈልግ የሚያገኘው እውነት መሐመድ ሳላህ መድከሙን ሳይሆን መሐመድ ሳላህ መበርታቱን ነው። ምክንያቱም በዘንድሮ የውድድር ዓመት ላይ መሐመድ ሳላህ ምርጡ የሊጉ ተጫዋች እሱ ነው፣ መሐመድ ሳላህ ምርጡ የአውሮፓ ተጫዋቹ እሱ ነው እያልን ነው፣ እየተመሰከረለት ነው ያለ። ልምምድ እያለፈው ነው ወይ? በጭራሽ። ባለፈው እኮ ተናገርን። ልክ ሰርጂዮ ራሞስ አንስቶ ካፈረጠውና የትከሻ ጉዳት ካጋጠመው ከዛ የአውሮፓ ቻምፒዮንስ ሊግ የዋንጫ ጨዋታ በኋላ መሐመድ ሳላህ በሊቨርፑል የልምምድ ስፍራ ከልምምድ ፕሮግራሙ ሰዓታት ቀድሞ የሚገኝ ራሱን በጂምናዚየም፣ ራሱን በ ice bath፣ ራሱን በሌሎች መንገዶች የሚያበረታ ተጫዋች ሆኗል። ራሱን ነው የመከረው፣ ራሱን ነው የወቀሰው፣ ራሱን ነው ያስተካከለው መሐመድ ሳላህ። ማንም ከዚህ በኋላ እያነሳ የሚያፈርጠኝ ተጫዋች ሆኜ አልቀጥልም አለ። ከ3 ዓመት በፊት የነበረውን የእሱን ABS ወይም abdominal strength ኡን እና አሁን ደግሞ ያለውን እዩት። አሁን ያለውን የትከሻውን ጡንቻና ከ2-3 ዓመት በፊት ማሊያ አውልቆ የነበረውን ፎቶ እዩት ተባልን እኮ፣ challenge ተደረግን። አሁን he's more fit። ክርስቲያኖ ሮናልዶን ምሳሌ ያደርጋል አልን እኮ። ፍራንቼስኮ ቶቲን ምሳሌ ያደርጋል አልን እኮ። መሐመድ ሳላህ regularly training ኡን ይሸፍናል አይደለም መባል ያለበት፣ መሸፈን ከሚጠበቅበት ከ minimum demand ኡ አልፎ እየሰራ እየለፋ ያለ ተጫዋች ነው። የሜዳ ላይ እንቅስቃሴ ውጤታማነቱ፣ በየጨዋታው የሚጫወት፣ በየጨዋታው ሊቨርፑልን አሸናፊ የሚያደርግ contribution ላይ የደረሰው በዚህ ልፋት ምክንያት ነው ብለው ነው እየመሰከሩለት ያሉት። ግን ክለብ ነውና 2 ዓመት ልስጠው፣ አንድ ዓመት፣ 2 ዓመት ልስጠው፣ 3 ዓመት የሚለው ጉዳይ ላይ መወሰን ስላለበት ጥያቄ እያነሳ ጥያቄውን በግራ በቀኝ በፊት በኋላ በደንብ አድርጎ እየፈተሸ ነው ያለው ሊቨርፑል መሐመድ ሳላህን በአዲስ ውል ለተከታዮቹ ዓመታት ለማቆየት ከመወሰኑ በፊት ነው። ይህንን ያዥ ማለቅ ስላለበት ቨርጅል ቫንዳይክን ብንወስድ በእድሜ ከመሐመድ ሳላ በአንድ ዓመት ይበልጣል። ያ ማለት ትንሽ ግቤ ነው ማለት ነው። እሱ ከሳውዝሃምፕተን ነው ሊቨርፑልን የተቀላቀለው። መቼ? በጥር 2018። ሁሌ ጥር በመጣ ቁጥር የጥር ገበያ አያዋጣም፣ የጥር ገበያ እንደውም አሁን አሁን ክለቦች ተሳትፎ ማድረግ እንኳን የማይፈልጉበት ገበያ እየሆነ ነው ሲባል ምን ነው ቴ የሚባልለት ሰው እኮ ነው። ጥር አደል እንዴ ሳውዝሃምፕተንን ለቆ ቨርጅል ቫንዳይክ ሊቨርፑል የገባው ያን የመሰለ ልጅ የሚባልለት ነው። እነ ቪዲች ምናምን ምናምን የሚነሱበት እኮ ነው። በጥር ገበያ ውጤታማ መሆን ይቻላል ብሎ ለሚከላከል ሰው ማሳመኛ እኮ ነው ቨርጅል ቫንዳይክ። ስለዚህ ጥር 2018 ነው እሱ ሊቨርፑልን የተቀላቀለው። ከዚህ ከ2018 ሊቨርፑልን ከተቀላቀለበት የጥር ገበያ በኋላ በጉዳት ምክንያት 77 ጨዋታዎች አልፈውታል እሱ። እንግዲህ ሁላችንም 77 ከመሐመድ ሳላ ይበልጣል። መሐመድ ሳላህ ከሊቨርፑል ቤት በመቆየት ከቫንዳይክ ይበልጣል። በመቆየት የመሐመድ ሳላ ይበልጣል። ብዙ ጨዋታ በማለፍ ግን የቨርጅል ቫንዳይክ ደግሞ ይበልጣል። ይህንን ከግምት ውስጥ ያስገቡታል እነሱ። እድሜም ይበልጣል። ይህንንም ከግምት ውስጥ ያስገቡታል። ስለዚህ ይህንን ካነሳም በኋላ በጣም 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 የተጎዳበትን አጋጣሚ ታስታውሳላችሁ። Almost አንድ ሙሉ የውድድር ዓመት እኮ አልፎታል። 2020-21 የውድድር ዓመት ላይ ቨርጅል ቫንዳይክ የሌለበትን ሊቨርፑል ነው እያየ ነው። ከዛች ጉዳት በኋላ ቨርጅል ቫንዳይክ ዘጠኝ ጨዋታ ብቻ ነው ያለፈው።
ከዛ በኋላ consistent ሆኖ እየተጫወተ ነው።
Consistent ሆኖ እየተጫወተ ነው። Miss እያደረገ አይደለም game ኦችን። መለኪያዎቹን እያሰብሽ ይህንን ሀቅ እዛ ውስጥ መክተት ነው። ዘጠኝ ጨዋታ ብቻ። ቅድም ስለ ሳላህ ምን አለን? ሳላህ በአጠቃላይ ያለፈው የጨዋታ ብዛት ብለን ስናነሳ 23 ጨዋታዎች ናቸው ያለፉት ሊቨርፑልን ከተቀላቀለበት ጊዜ አንስተን፣ ግን 12ቱ ባለፈው ዓመት ያለፈው ነው አለ። ቨርጅል ቫንዳይክ 77 ጨዋታ አልፎታል። ከ2021 2021 የውድድር ዓመት በኋላ ግን ዘጠኝ ብቻ ነው ስንል lately ማን ነው more fit ሆኖ የምታገኘው?
ቫንዳይክን ነው የምታገኘው።
ጨዋታ በማለፍ ከሆነ ሳላህ የበለጠ ብዙ ጨዋታ
ዝም ብለህ ያለፉትን 2 ዓመታት መሐመድ ሳላህ ትንሽ የመዳከም ነገር እያሳየ ነው።
Game የሚያልፈው ጉዳት
እያጋጠመው
ነው ማለት ነው። ታዲያ ይሄ ቢለካ ይፈረዳል እንዴ?
አይ።
እንደዚህ ለመመዘን ቢሞከር ይፈረዳል እንዴ? አሁን በክለቦቹ side ሆነን ካሰብነው ማለት ነው።
ልክ የብዙ ጊዜ ጥያቄያችንን የሚመልስ ይመስለኛል ይሄ ነገር። ለምን አያስፈርሙም? ለምን ከዚህ በላይ ምን ያርግላቸው? በእውነቴን ብሎ ለሚነሳው ጥያቄ እውነት አለው።
አሁንስ አበዙት።
ምን ይደረግ፣ ከዚህ በላይ ምን ያርግ ምናምን ይባላል ብዙ ጊዜ። እና ግን ዝም ብሎ አንድ ጨዋታ ወይም የጨዋታ ላይ ተጫዋቾች የሚያሳዩት performance ብቻ አይደለም መለኪያው። እነዚህ ነገሮች ከጀርባም ይታያሉ። አሁን እኛ በጨዋታ ረገድ መዳከም ነገርን ላናይ እንችላለን። Consistent ሆነው ሊጫወቱ ይችላሉ። ግን ደግሞ ከተጎዱ በኋላ recover የማድረጋቸው ነገር፣ ጉዳትስ ደግሞ መቼ ነው ደጋግሞ እየመጣ የሚገኘው፣ በየትኛው እድሜ ክልል ነው የሚለውንም በደንብ አድርገን እንድናስበው ያደረገ ነገር ይመስለኛል።
አሁን በዚሁ መስፈርት ሂጂና ሳምሪዬ፣ በዚሁ መስፈርት ሂጂና ኬቨን ደብሮይነን ደግሞ፣ ምክንያቱም ጉዳያችን አሁን የሊቨርፑል ለነ መሐመድ ሳላህ ለነ ቨርጅል ቫንዳይክ ኮንትራት ያቀርባል አያቀርብም ስላልሆነ፣ እድሜያቸው 30 ካለፈ በኋላ ተጫዋቾችን ለማስፈረም ክለቦች ለምን ፈጠን አይሉም፣ ለምን ያዝ ያደርጋሉ፣ ለምን ይዘገያሉ ስለሆነ ኬቨን ደብሮይነን ደግሞ ውሰጂው። የኬቨን ደብሮይነን የቅርብ ዓመታት በምንድን ነው የምናስታውሰው?
ኬቨን ደብሮይነ እየተቸገረ ነው።
በጣም እየተጎዳ። አሁን መስፈርቱን አወቅሽ አደል? ከዛ ማን ምን እየገጠመው ነው የሚለውም መረጃ አለሽ። አንቺ ብትሆኚ ለማን ኮንትራት ታቀርቢያለሽ? አንቺ ብትሆኚ ለማን ኮንትራት ለመስጠት ትገደጃለሽ የሚለውን ነገር እንነጋገርበት፣ ሀሳብ ስጭበት። ሳላህን አንስተናል፣ ቨርጅል ቫንዳይክን አንስተናል፣ እንደዚሁም ደግሞ የኬቨን ደብሮይነን ደግሞ አንስተናል። ከምታየው ነገር ተነስተሽ።
አዎ፣ ከማየው ነገር እና ቅድም ከቀረቡት መመዘኛዎች አንጻር በመነሳት ለቫንዳይክ ተጨማሪ ኮንትራት ላቀርብ እችላለሁ።
ላቀርብ እችላለሁ።
የ2 ዓመትም።
Sporting director ሳምሪ።
በቃ ይሄን እንትኑ ልጠቀመው፣ ማይገኝ እድል ነው። ከዛ ለመሐመድ ሳላህም፣ መሐመድ ሳላህ እኔ አሁንም በሊቨርፑል ቤት ቢያንስ የአንድ አመት የኮንትራት ጊዜ ይገባዋል ብዬ ነው ማምነው። ከዛ በኋላ ነው ለኬቨን ደብሮነ። ኬቨን ደብሮነ ምንም የእግር ኳስ እውቀቱን ችሎታውን የምንጠራጠርለት አይነት ተጫዋች አይደለም። ግን ቅድም የቀረቡትን መመዘኛዎች ነው
ምናምን ሳይሆን፣ ቆይ አዳምጪኝ። አይ ጠያቂ ነው አይደለም፣ ጥያቄን በደንብ አዳምጪኝ። የእኔ ጥያቄ it has to be a good business decision ነው። አሁን አንቺ በ sporting director ወይም በክለቦቹ side ሆነሽ ምርጥ የሚባል የቢዝነስ ውሳኔ የሚሆነው አይ አሰናብታለሁ፣ አይ አቆያለሁ ከሆነ ኬቨን ደብሮይነን ታቆየዋለሽ ወይስ እንዲሄድ ትፈቅጅለታለሽ?
ለዛ እኮ ነው እኔም በዛ መንገድ ነው ጥያቄውን እየመለስኩ ያለሁት እንጂ በመውደድ ቢሆን ኖሮ ኬቨን ደብሮይነን ዘላለም አስፈርመዋለሁ ነበረ። ግን አሁን መጀመሪያ ያልኩት ለቫንዳይክ ነው የኮንትራት ማራዘሚያ ማቀርበው ብያለሁ። ከዛ በኋላ ለመሐመድ ሳላ ነው ብያለሁ። በሶስተኛ ደረጃ ነው የኬቨን ደብሮይነን የምመለከተው።
ደረጃ
አይ በደረጃ ነው ኬቨን ደብሮይነን ወይንም ደግሞ ላላስፈርመውም እችላለሁ፣ ላላቀርብለትም እችላለሁ።
በቃ that's a question እኮ። አሁን ደረጃ አንደኛ ለእንትና ቅድሚያ ለእንትና ምናምን ሳይሆን አንድ ክለብም ሳይሆኑ ደረጃ መስጠት ልክ አይሆንማ። ቨርጅል ቫንዳይክ አቆየዋለሁ ወይ እሸጠዋለሁ በይ።
አልኩ እኮ።
እኮ በይኝ አሁን።
አዎ፣ አቆየዋለሁ። መሐመድ ሳላንም አቆየዋለሁ።
ኬዲቢንስ?
ኬዲቢን ላላቆየው እችላለሁ። አላቆየውም። እንደዛ ነው የመለስኩት መጀመሪያ። አይ እንደዛ ነው የመለስኩት። አሁን ግን ብጠይቀኝ ግን ማቀርበው ኮንትራት ግን ይለያያል። ለምሳሌ ለቫንዳይክ የ2 አመት ኮንትራት ላቀርብ እችላለሁ ብያለሁ። እንደገና ደግሞ ለመሐመድ ሳላ ቢያንስ የአንድ አመት የኮንትራት ጊዜ ላቀርብ እችላለሁ ብያለሁ። በዚህ ደረጃ ነው የተመለከትኩ። እሺ አንተስ ከሶስቱ ተጫዋቾች sporting director የመሆኑን ኃላፊነት ውሰድና ለኬቨን ደብሮነ
አላቆየውም።
ለምን አልጨርስም? እኔ ምንም እኮ የሚያጣድፍ ነገር እኮ የለም።
አላቆየውም። እሱን አልለፋም። እሱ በቃ መለያየት ይሻላል።
እሺ።
ኬቨን ደብሮይነ ይበቃዋል ነው የምለው።
ቫንዳይክ?
አቆየዋለሁ 2 አመት።
መሐመድ ሳላህ?
አቆየዋለሁ 2 አመት።
ኧረ
ማን ነው የተሻለው sporting director? እኔ እንደዛ ነው የሚሰማኝ። አሁን ምክንያት ብትጠይቂኝ ኖሮ፣ አንቺን እንደጠየኩሽ ምክንያት ብትጠይቂኝ ኖሮ ለኬዲቢ ጉብዝና እውቅና መስጠትና እውቅና መንፈግ አይደለም፣ የኬቨን ደብሮይነ ጉብዝና ስለሚጠፋኝም ሳይሆን ኬቨን ደብሮይነ አሁን more of የ treatment room ሰው ሆኖብኛል ለኔ። ያለፉት 2 ዓመታት ይሄን ነው የሚያሳየው። በዘንድሮ የውድድር ዓመት ምን ያህል ጨዋታ እንዳለፈው እናውቃለን። ስለዚህ ከዚህ በኋላ impactfulness ኡ የሚጨምርበት ሳይሆን የሚቀንስበት፣ ቢጎዳ እንኳን ከጉዳት ቶሎ የመመለስ እድሉ የሚጠብበት ነገር ነው ለእኔ የሚታየኝ። ስለዚህ injury ደጋግመዋል። አንድ recovery ከጉዳት Slow ነው። ሁለት ተመሰጋግኖ የክለቡ legend ሆኖ እንደሚቀጥል ግን ምንም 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 ጥያቄ ሳይኖረው ሸኘዋለሁ። እሱን እልሻለሁ። ቨርጅል ቫንዳይክ 2 ዓመት በደንብ serve ሊያደርግ ይችላል። የእሱ experience ለሊቨርፑል በጣም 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 ይጠቅመዋል ብዬ አምናለሁ። ከሶስቱ ግን አሁን አንቺ ቅድም እንደ ደረጃ ካስቀመጥሽው ግን more ኮንትራት ይገባዋል ብዬ የምለው ግን እኔ መሐመድ ሳላህ ነው። እኔ የምለው።
ታዲያ ለምን የ3 ዓመት አረግለታለሁ?
አይ፣ 3 ዓመት አላረግለትም፣ ግን 2 ዓመት ይበቃዋል። ግን more ውስጤ በደንብ በደንብ በእርግጠኝነት የሚሰማኝ ግን ለመሐመድ ሳላህ ነው። ምክንያቱም ራሱ ላይ እየለፋ ያለ ሰው በጣም በጣም በእርግጠኝነት
ግን ያለፉት የ2 ዓመታት የጉዳት ሪከርዱ ትንሽ ያዛ ያረግህም አሁን መሐመድ ሳላህን ቅድም የቀረበው
12 ጨዋታ በነዛ ዓመታት
ከበፊቱ አንጻር ነው የምንመለከተው እኮ። 30 ከመሆኑ በፊት መሐመድ ሳላህ እንዴት ያለ ጉዳት ነበረ የሚያስተናግደው የሚለውን እኮ ያቀረብነው ለማነጻጸር እንዲመቸን ነው።
እኔ አንደኛ ጉዳቱ እድሜ ያመጣው ነው ብዬ አላምንም። እኔ አላምንም። እድሜ 23ም ላይ ሊያጋጥም የሚችል ጉዳት አለ አደለ? ለምሳሌ ፔድሪ ባርሴሎና ቤት ውስጥ የገጠመው አይነት ጉዳት ጩጬ የሆነው ረጅም ጊዜ
የሚለያየው recovery ላይ ሊሆን ይችላል።
Recovery ላይ ግን መሐመድ ሳላህ አልዘገየም፣ አልዘገየም። ማሜ እኔ በቃ
እኔ ወገቡን ይዞ እየተናገረ መሆኑን እወቁልኝ።
ማሜ በቃ እኔ አልኩ እንግዲህ የራሴን አይደለ የምናገረው። ስለዚህ በዛ አግባብ ይታይልኝ የሚል ስሜት አለኝ። የእናንተስ ነው ጥያቄው። ስለዚህ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ስሜቶቻችሁን ንገሩን፣ ደስ ብሎን ለሌሎች እናደርሳለን፣ ሌሎችም ያዩታል። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ቀሪ ቀናችሁ ከሸገር ጋር ውብ ሆኖ እንዲቀጥል ተመኝተናል። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here.